God, oh my God! Peace በያቸው እንጂ እንዴት ነው? አላማረብኝም በያቸው።
አላማረብኝም። እንዴት ነው?
እስቲ እየተዟዟርሽ አሳያቸው።
እስቲ እንዴት ነው? ኧረ እኔስ ላገባ ነው።
ጨፍሪላቸው።
ኧረ እኔስ ላገባ ነው።
ጨፍሪላቸው። ጨፍሪላቸው።
ታይታኒክ ላይ ያለችው ቁጭ የሚል።
ጨፍሪላቸው።
እንዴት ይበል?
እንደዚህ።
እኔስ ላገባ ነው። ኧረ እኔስ ላገባ ነው።
እኮ።
Wow፣ በጣም ያማረበት የሚል።
እስቲ ማዘርጌ፣ wow፣ ልክክ ነው ያለቦት እርሶ በጣም ነው የሚያምሩት።
አሜ ስንት ዓመቶት ነው?
እ?
ስንት ዓመቶት ነው?
አሁን ወደ 50 ልገባ ነው።
ምን መሳቅ የለ ኮስታር በቃ 50።
ስንት ልገቢ ነው?
ወደ
ዋናው ማመን ነው።
ወደ 50 ልገባ ነው።
በቃ።
ነይ ከኔ ከባለቤትሽ ጋር ወጣ እንላለን። ነይ ወረድ ያለሽ ነይ እዚህ ጋር ቀስ ቀስ ብለሽ ወረድ።
ኩችና ከሂ።
ሰላም ሰላም፣ ውድና የተከበራችሁ የባንቺ ነው የቤተሰቦች እንዴት አላችሁልኝ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን ደህና ነኝ አለሁኝ። እንግዲህ ዛሬ የሮዚ እናት ተሞሽረዋል። የሮዚን እናት ይዤላችሁ ነው የመጣሁት። ከእነሱ እንግዲህ የተማርኩት ብዙ ነገር አለ። ካየሁት ቪዲዮዎች ብዙ ነገር ለኔ ቀርቶልኛል። የተማርኳቸው ነገሮች አሉ። በመጀመሪያ ግን ለእናቴ ረጅምና እድሜ ጤና ብያለሁኝ። በጣም ደስ የሚሉ እናት ናቸው። ያው የእናት ሀገር ናት፣ እናት ሁሉ ነገር ናት አይደል? እና ስለ እናት ብዙ ነገር ልንል እንችላለን፣ ብዙ ልናወራ እንችላለን፣ ብዙ ልንናገር እንችላለን። ግን በጣም ደስ የሚል ነገር ነው ከእሳቸው ያየሁት። በቃ የሚያበረቷት የሚያጠነክሯት ነገር በጣም የሚገርም ነገር ነው። ከምንም ነገር በላይ ያደነኳት በምንድን ነገር ላይ ነው? ከእሳቸው ጋር ልትሰራ የተነሳችበትን ነገር በጣም አደነኩት። በጣም ማለት ነው። በአሁኑ ሰዓት በጣም ጓደኛዬ ነው፣ በጣም ይጠቅመኛል፣ አብሮኝ መስራት ይችላል፣ መንቀሳቀስ ይችላል የምንላቸው ሰዎች እንጋጫለን። በሆነ አጋጣሚ እንጋጭና የኛ የምንለውን ሚስጥር ሁሉ የነገርናቸውን ነገሮች ሁሉ ይዘውብን ይሄዳሉ። ከዛ በኋላ ብዙ ነገር ውስጥ እንገባለን፣ ብዙ ሰጣ ገባ ውስጥ እንገባለን፣ ብዙ ንግግር ውስጥ እንገባለን። ነገር ግን እንዲህ ያለ ከእናት ጋራ፣ ከእህት ጋራ፣ ከወንድም ጋራ የሚሆን ስራ ምንም የሚያጋጭ ነገር የለውም። ከቤተሰብ ነው፣ እዛው ቤተሰብ ይፈተዋል እንጂ አደባባይ ወጥቶ ሌላ ነገር ሌላ አካልን የሚጨምርበት አንዳችም ነገር የለውም። እና ከእነሱ ብዙ ነገር ነው የቀረልኝ ለኔ ማለት ነው። እናቷ ጋር እንዲህ ስትሰራ ለእናቷ ትልቅ ቦታ እንዳላት አሳይቶኛል። ብዙዎች ሌላ ነገር ሊሰማችሁ ይችላል፣ ሌላ ሌላ ነገር ልትሉ ትችላላችሁ። እኔ ስለሱ አይመለከተኝም። ግን እኔ የተማርኩት ትምህርት ምንድን ነው? እናቷን ምን ያክል እንደምትወዳት፣ እናቷ ጋር ምን ያክል መስራት እንደምትችል፣ እናቶቻችን ጋር ምን ያክል መሆን እንደምንችል አሳይታለች፣ በትንሹም ቢሆን ማለት ነው። በቃ እናት ማለት ጓዳ ናት፣ እናት ማለት ሁሉ ነገር ናት የሚለውን ነገር ሮዚ አሳይታለች። እና ከዚህ ቪዲዮ ብዙ ነገር መማር እንችላለን። በቃ እሷ ይህን ነገር ስታደርግ ሌላ ጓደኛዋ ላይ ወይንም ደግሞ ራሷ ላይ ማድረግ አቅቷት ወይንም ደግሞ ከጓደኛዋ ጋር መስራት አቅቷት አይደለም። ግን ምንም ነገር ቢሆን በቃ እናቴ የሚለው ነገር ስላለ ካላት ቦታ ካላት ነገር የተነሳ ነው። እና ላደንቃትም እፈልጋለሁ በዚህ አጋጣሚ። ሁለተኛ ምንድነው ልናገር የፈለግኩት፣ የሰሩት ቪዲዮ ደግሞ በጣም የሚደነቅ ቪዲዮ ነው። ብዙን ጊዜ አንድ ሴት ካፈቀረች በኋላ፣ ከፍቅረኛዋ ጋር አብራ ከሆነች በኋላ ፍቅረኛዋ አልፈልግሽም ቢላት ወይንም ደግሞ በሙሽራዋ ቀን ቢቀር ምንድነው የሚሰማት የሚለውን ስሜት እነሱ ጋር ማየት ይቻላል ማለት ነው። ይህን ሊያስተምሩ ነው ባጭሩ። ህይወት ሌላ ህይወት ይቀጥላል። ምንም ነገር የሚቋረጥ ነገር የለም። አንዳንድ ጊዜ በቃ እንደዚህ ተብዬ ወይኔ በቃ እንደዚህ የሆነ ይሉንታ የሚባለውን ነገር እንዳይኖረን ነው ሊናገሩ የፈለጉት ነገር። በእርግጥ እንትኑ ሊከብድ ይችላል። አንድ ሰው ተሞሽሮ ሁሉ ተዘጋጅቶ ሙሽራው ቢቀር የሚሰማው ስሜት ከባድ ነው፣ ከባድ ነው። ግን ያንን ከባድ የሆነውን ነገር ደግሞ በመልካም መፍታት ይቻላል። በቃ ህይወት ሌላ ሌላ ህይወት አለው።
አንቺ ህይወትሽን ብታጠፊ ግን ምንም የሚቀጥል ነገር የለም። ወይንም ደግሞ አንተ ህይወትህን የሆነ ነገር ብታጠፋ ምንም የሚቀጥል ነገር የለም። ይባስ ለቤተሰብ ደግሞ ሌላ ሀዘን እና ሌላ መከራ ነው የሚሆነው። ለዚህ ነገሮችን ታግሶ ማሰብ እንዳለብን፣ ነገም ሌላ ቀን ነው ብሎ ማለም እንዳለብን የሚለው መልእክት ነው ያስተላለፉት እና በጣም ነው የደነቀኝ። የተማርኩበት ነገር ምንድነው? አንዳንድ ጊዜ በህይወታችን ፍቅር ከጀመርን በኋላ፣ ፍቅር ብለን ከገባን በኋላ፣ አብሶ ሴቶች ፍቅር ብለን ከገባን በኋላ ለሚመጣው ነገር ሁሉ ራሳችንን አሳልፈን ስለምንሰጥ ምንድነው የሚሆነው? ልክ ያ ፍቅረኛ አፈቀርኩኝ የተባለው ሰውዬ ወይንም ራስሽን እኔ አልፈልግሽም ወይንም ደግሞ ከሌላ ሴት ጋር ወይንም ደግሞ cheat ሲያደርግብሽ ስታዪው ራስሽን ማጥፋት ሳይሆን ለዛ ነገር ላይ ብቁ ያልሆንሽበትን ነገር አይተሽ ከዛ ሰው መራቅ ነው ያለብሽ። ቶሎ ብላችሁ ራሳችሁ ላይ ውሳኔ አትወስኑ። ምክንያቱም አንቺ ውሳኔ ስትወስኚ ሌላ ሰውን እንደምትጎጂ ማሰብ አለብሽ። ወይንም ደግሞ አንተ ውሳኔ ስትወስን ሌላ ሰው እንደምትጎዳ ማሰብ አለብህ። ልክ አንተ ለመሞት ወይንም ደግሞ አንቺ ለመሞት ስትወስኚ እናት፣ እህት፣ ወንድም፣ ጓደኛ የሚባሉ ዘመድ የሚባለው ሁሉ ልባቸው እንደሚሰበር ማሰብ አለባችሁ። ስለዚህ ህይወት ይቀጥላል። ለሚቀጥል ህይወት ደግሞ ራሳችንን ለሁሉም ነገር ማዘጋጀት አለብን። ሲሆን ይሆናል፣ ሲቀር ደግሞ ይቀራል ነው እንጂ ግዴታ ይሄ ነገር መሆን አለበት አለበለዚያ ራሴን አጠፋለሁ ማለት ይሄ መሸነፍ ነው። ስለዚህ እግዚአብሔር የፈቀደው ይሆናል። በቃ የኔም ደግሞ ጥረት ይጨመራል የሚለውን ነገር መያዝ አለብን። ሁላችንም ስንነሳ ማለት ነው። ፍቅር ወይንም ደግሞ ትዳር ከፈጣሪ ብቻ ነው የሚሰጠው። ከፈጣሪ ያልሆነ ነገር ብዙ ዋጋ ያስከፍለናል። እንደገና ደግሞ ለምንወደው ሰው ምን ያክል ይወደኛል ብሎ መጨነቅ ሳይሆን እኔ እወደዋለሁ ወይ፣ እኔ እወደዋለሁ እኖርለታለሁ ወይ ብዬ ስለራስ ከመጀመሪያ ራሴን ነው የምጠይቀው። እኔ እወደዋለሁ፣ እኔ ከወደድኩት እኔ ስኖርለት የኔን መኖር አይቶ ሊኖርልኝ ይችላል። እና እኔ ሳልኖርለት እሱ ብቻ ይኖርልኝ ማለት አይደለም። ፍቅር ማለት ደግሞ በሁለት ሰዎች መካከል የምናገኘው ጥሩ የሆነ ነገር ነው። እና ከመጀመሪያ ራሳችንን ሰጥተን መውደድ አለብን። ከወደድን እንደምንወደድ ማሰብ ይኖርብናል ማለት ነው። ሁልጊዜ እንደዚህ እኮ ነው፣ እንዲህ እኮ ነው እያልን ሳይሆን ራሳችንን ማዘጋጀት ለዛ ነገር ያስፈልጋል ብዬ እላለሁ። እንግዲህ ሮዚና እናትየው ያስተማሩን ነገር ትልቅ ነገር ነው። በጣም ደስ ይላል። እና እኛም እንግዲህ ከእነሱ መማር ያለብን ምንድነው? ከማይሆን ሰው ጋር ከምትሰሩ ዩቲዩብ ልትሰሩ እንደዚህ ከሰው ጋር አብሬ መስራት አለብኝ ሰዎች ያግዙኝ የምትሉ ሰዎች ከቤተሰቦቻችሁ ጋር ስሩ። በቃ የሚያዋጣው ከቤተሰቦቻችን ጋር ብንሰራ ነው እንጂ ከሌላ ሰው ጋር ስትሰሩ ነገ ላይ ለሚፈጠረው ነገር በጣም ነው የሚያሳዝነው። ወይም ደግሞ ዩቲዩብ ላይ የሆነ ነገር ይሆናል ወይም ደግሞ የሆነ mistake ይፈጠርና ሚስጥራችሁ ሁሉ አደባባይ ይወጣል ማለት ነው። ለዚህ ለሚስጥርም ለመጠበቅም እንደገናም ደግሞ ጥሩ የሆነ ስራ ለመስራት ከቤተሰብ ጋር መስራት ይሻላል፣ ይሻላል በቃ። እና በጣም ደስ ብሎኛል። ሮዝዬ በጣም ጥሩ ትምህርት ነው ያስተማረችን፣ እናመሰግናለን ብለናል። ሌሎቻችሁም ደግሞ ይህንን ነገር እንድትበሉበት እንድትሰሩበት እላለሁኝ እና አመሰግናለሁ። መልካም ጊዜ።